አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ኢየሱስ በታላቅ ኃይልና ስልጣን መነሳት ሰይጣን ታሰረ፣ አዳም ነፃ ወጣ። ከእንግዲህ በኋላ ለሰው ልጆች ሰላም ደስታ ሆነ ይላል። የተወደዳችሁ የእግዚአብሔር ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብር ምስጋና ለእርሱ ይሁን። ባለፉት ተከታታይ ትምህርቶቻችን የኢየሱስ ክርስቶስ የባህሪ አምላክነት በሚል ርዕስ ጀምረናል። እንግዲህ አንስተን ካየናቸው ነጥቦች መካከል አምላካችን ኢየሱስ ክርስቶስ በሚስጥረ ሥላሴ ውስጥ አምላክ እንደሚባል፣ ለዚህም በቃልነቱ የእግዚአብሔር ልጅ በመሆኑ ከአብ ጋር አንድ በመሆኑና ቅዱስ መንፈሱን በመላኩ አምላክ መሆኑን የመጽሐፍ ቅዱስ ማስረጃዎች አውጥተን ለመመልከት ሞክረናል። ዛሬ ካቆምንበት እንቀጥላለን። የሚስጥር ባለቤት እግዚአብሔር መንፈስ ቅዱስ ሚስጥሩን ገልጾ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ጌታችን ኢየሱስ ክርስቶስ አምላክ ስለመሆኑ የመጽሐፍ ቅዱስ ማስረጃዎችን እንመለከታለን። በመጀመሪያ የምናየው ኢየሱስ ክርስቶስ አምላክ እንደሚባል መጽሐፍ ቅዱስ የተናገረውን ቃል እያነሳን እናያለን። ከመጀመሪያዎቹ ስንነሳ የምናገኘው የመጽሐፍ ቅዱስ ቃል በሮሜ ምዕራፍ 9 ቁጥር 5 ላይ ያለውን ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ አምላክነት የተናገረበትን ክፍል እናገኛለን። ምንድን ነው የሚለው? በሮሜ 9:5 ላይ ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚል የመጽሐፍ ቅዱስ ቃል እናያለን። እንግዲህ ከሁሉ በላይ የሚለው ሐረግ እንደ አሕዛብ አማልክት ስልጣኑ ወሰን ገደብ ያለው ሳይሆን በሁሉ ላይ ባለስልጣን የሆነ ሁሉን ማድረግ የሚችል አባት አምላክ መሆኑን የሚያስረዳ ነው። ስለዚህ ለዘላለም የሚለው ደግሞ ለአምላክነቱ የጊዜ የዘመን ገደብ ወይም ደግሞ መጨረሻ የሌለው ዳህራዊ መሆኑን የሚያመለክት ነው። እንግዲህ አምላክ የሚለው ቃል ከዚህ በፊት ለማየት እንደሞከር ነው መለከ ገዛ አምላክ ገዥ ማለት ነው። ገዥነቱ እንደ አሕዛብ አማልክት አይደለም። ገዥነቱ የባህሪ ገዥነት ነው፣ የባህሪ አምላክነት ነው። ስለዚህ ከሁሉ በላይ የሚለው ሐረግ ከሁሉ በላይ መሆኑን ያሳየናል። እንዲሁም ለዘላለም የሚለው ቃል ደግሞ ገደብ ያለው ወሰን ያለው ሳይሆን እስከ ዘላለም አምላክ ተብሎ እንደሚጠራ አምላክ ተብሎ እንደሚነገር የሚያሳይ ነው። በዮሐንስ ወንጌል በምዕራፍ 20 ቁጥር 28 ላይ ደግሞ ቶማስ ስለ አምላክነቱ የሰጠውን መልስ ነው የምናየው። እንግዲህ ጌታችን ኢየሱስ ክርስቶስ ተነስቶ መጀመሪያ ለደቀ መዛሙርቱ ሲገለጥ ቶማስ አልነበረምና በሁለተኛው ጊዜ ሲገለጥ ቶማስ መካከላቸው ነበርና ቶማስ ሆይ ጣትህን አምጣ፣ የተወጋውን ጎኔን የተቸነከረውን እጅ እይ ዳስ ብሎ ካለው በኋላ ቶማስ የተወጋውን ጎኑን የተቸነከረውን እጁን ከዳሰሰ በኋላ ጌታዬም አምላኬም ብሎ ሕያው ምስክርነት እንደሰጠ እናነባለን። ጌታችን ኢየሱስ ክርስቶስ የቶማስን ምስክርነት ተቀበለው እንጂ በሰጠው ምስክርነት አልነቀፈውም። ይልቁንም ቶማስ የተነቀፈው ሳያይ ማመን ሲገባው ካላየሁ አላምንም በሚለው ቃል ግን በሚለው ምስክርነቱ ሲነቀፍበት እናያለን። ያመንክ እንጂ ያላመንክ አትሁን፣ ሳያዩ የሚያምኑኝ ብፁዓን ናቸው የሚል ምስክርነት ወይም ትምህርት ጌታችን ኢየሱስ ክርስቶስ ለቶማስ እና በቶማስ አንጻር ለሚነሱ ሰዎች አምላክነቱን ላልገባቸው ሰዎች ሁሉ ትምህርት ሰጥቷል። ስለዚህ ጌታዬ አምላኬ ብሎ አምላክነቱን ዛሬ ድረስ እንድናነሳ መልስ የሚሆን ቶማስ ነግሮናል። ስለዚህ ጌታ ኢየሱስ ክርስቶስ አምላክ መሆኑን የዮሐንስ ወንጌል ምዕራፍ 20 ቁጥር 28 የቶማስ ምስክርነት ያረጋግጥልናል። ከዛም በተጨማሪ ደግሞ ባለፈውም እንደጠቀስነው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውም ቃል ኢየሱስ ክርስቶስ አምላክ፣ ኢየሱስ ክርስቶስ እግዚአብሔር መሆኑን እናያለን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ የሚለው ቃል ኢየሱስ ክርስቶስ እግዚአብሔር ከተባለ አምላክነት የባህሪ ገንዘብ መሆኑን የምናረጋግጥበት የመጽሐፍ ቅዱስ ክፍል ነው። ስለዚህ ቃል ሥጋ ሆነ ይላል። ያ ቃል እግዚአብሔር ተብሎ የተነገረለት ቃል ከዘመናት በኋላ የዘመኑ ፍጻሜ በደረሰ ጊዜ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ሰው እንደሆነ እናያለን። ሥጋ የሆነ ቃል ሰው የሆነ አምላክ ኢየሱስ ክርስቶስ መሆኑን ታወቀ። ለዚህ ነው ቃል ተብሎ የተነገረለት። ሥጋን የተዋሃደው ኢየሱስ ክርስቶስ እግዚአብሔር መሆኑን ያረጋግጣል። ምክንያቱም ቃል እግዚአብሔር ነበረ ስለሚል ዮሐንስ ወንጌላዊ እንደጻፈልን፣ እንደመሰከረልን፣ እንደከተበልን። ስለዚህ ቃል እግዚአብሔር መሆኑ ለሁሉ ነገር መልስ ነው። በተለይ አምላክነቱን ለሚጠራጠሩ ሁሉ መልሱ ይሄ ነው። ብዙዎች በተለይ አንድ ገጽ የሚሉ እንደ Jehovah Witness፣ እንደ ሰባሊዮሳውያን ዛሬ ራሳቸውን የሐዋርያት ቤተክርስቲያን ብለው የሚጠሩት ወይም ደግሞ Only Jesus ብለን የምንጠራቸው ኢየሱስ ብቻ ብለው የሚናገሩ ክፍሎች ይህንን የመጽሐፍ ቅዱስ ቃል በተለይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ቃል በቃል የሚቀበሉት አይደለም። ስለዚህ ለራሳቸው በሚመቻቸው መንገድ ቀይረው አስቀምጠውታል። ምክንያቱም ቃል እግዚአብሔር ነው ብሎ የተቀበለ ክፍል አንድ ገጽ ሊል አይችልም። ቃል እግዚአብሔር ነበር የሚለውን ቃል የተቀበለ ክፍል ሎቱ ስብሐት ኢየሱስ ክርስቶስ ፍጡር ነው ማለት አይችልም። ስለዚህ ኢየሱስ ክርስቶስ አምላክ፣ ወልደ አምላክ፣ ፈጣሪ እግዚአብሔር እንደሚባል መሰረቱ ዮሐንስ ያስቀመጠልን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ቃል ነው። በተጨማሪ በማቴዎስ ወንጌል በምዕራፍ 1 ቁጥር 23፣ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ሁለቱን አስተባብረን ስናነብ የምናገኘው አንድ የመጽሐፍ ቅዱስ ክፍል አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ማለት ነው የሚል ቃል እናነባለን። እንግዲህ እግዚአብሔር ከኛ ጋር ነው የሚለው ብቻ እንኳን ብንመለከት በድንግልና ተጸንሶ በድንግልና ለተወለደው አማኑኤል አምላክ ለመሆኑ በቂ ማስረጃ እንደሆነ እናያለን። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ማለት ደግሞ ከስጋችን ስጋ ከነፍሳችን ነፍስ ነስቶ እንደኛ ሰው ሆነ የሚል ቃል አለ። ስለዚህ የዚህ አማኑኤል የሚለው የስሙ ትርጓሜ ኢየሱስ ክርስቶስ አምላክ፣ ኢየሱስ ክርስቶስ ፈጣሪ፣ ኢየሱስ ክርስቶስ እግዚአብሔር መሆኑን የሚነግረን የመጽሐፍ ቅዱስ ቃል ስለሆነ ይሄም ክፍል የኢየሱስ ክርስቶስን አምላክነት በትክክል የሚያስረዳ ክፍል ሆኖ እናገኘዋለን። በትንቢተ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ደግሞ ተመሳሳይ ቃል እናነባለን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ኢሳይያስ ይነግረናል። በነገራችን ላይ ኢሳይያስ ወንጌላዊ ነቢይ የሚል ቅጽል አባቶቻችን ይሰጡታል። መጽሐፉን ደግሞ ደረቅ ሐዲስ ብለው ይጠሩታል። ለምንድን ነው ደረቅ ሐዲስ ብለው የጠሩት? እንግዲህ ይሄ ትንቢት የተነገረው ጌታችን ከመወለዱ 700 ዓመት በፊት ነው። ሆኖም ግን ልክ በእኔና በእናንተ ዘመን እንደተፈጸመ አድርጎ ሕፃን ተወልዶልናል አለ። ይወለድልናል ማለት ነበረበት። ይሰጠናል ማለት ሲገባው ተሰጥቶናል አለ። ስለዚህ ልክ በአዲስ ኪዳን ላይ እንደነበሩት ሐዋርያት ወይም ደግሞ መምህራን ዛሬም እንዳሉት በአዲስ ኪዳን እንዳሉት ሰዎች ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ማለት ስለቻለ እሱን ወንጌላዊ ነቢይ፣ መጽሐፉን ደግሞ ደረቅ ሐዲስ ብለው ይጠሩታል። ይሄም ብቻም አይደለም። እዛው ኢሳይያስ 45 ከቁጥር 5 እስከ 6 ላይ ስታነቡ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ ማንም የለም፣ ከእኔም በቀር ሌላ አምላክ የለም ብሎ ይናገራል። ስለዚህ ሕፃን የተባለ፣ ተሰጠን የተባለ፣ ወንድ ልጅ የተባለ እርሱ ኃያል አምላክ መሆኑን መጻሕፍት መስክረዋል። የዘላለም አባት ነው የተባለለት እርሱ ከእኔ በቀር ሌላ አምላክ የለም በማለት ሲናገር እናያለን። እንግዲህ ያ ሕፃን የዘላለም አባት ተብሎ የተነገረለት ሕፃን የሰላም አለቃ ተብሎ የተጠራ አምላካችን ኢየሱስ ክርስቶስ አምላክ መሆኑን አስቀድመው ነቢያት እንዴት እንደመሰከሩ የምናይበት ክፍል ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አባት ነው፣ የሰላምም አለቃዋ ነው ኢየሱስ ክርስቶስ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም እንዲል። ስለዚህ አምላክነቱን በዚህ መጽሐፍ ቅዱስ ቃል ማረጋገጥ ይቻላል ማለት ነው። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 21 እስከ 22 ላይ ከእኔ በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔም በቀር ማንም የለም። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለም፣ ወደ እኔ ዘወር በሉ ትድኑም አላችሁ እያለ ይናገራል። ስለዚህ ከእርሱ በቀር አምላክ ከሌለ እግዚአብሔር አምላክ በአምላክነት አንድ መሆኑን ሥላሴ በአካል በስም በግብር ሶስት ቢሆኑም በአምላክነት፣ በፈጣሪነት፣ በስልጣን፣ በባህሪ፣ በአገዛዝ፣ በሕልውና እነዚህም በመሳሰሉት ደግሞ አንድ መሆኑን ይናገራል። ስለዚህ ክርስቶስ አምላክ ነው ቢባል፣ እግዚአብሔር አብ አምላክ ነው ቢባል፣ እግዚአብሔር መንፈስ ቅዱስ አምላክ ነው፣ ፈጣሪ ነው፣ እግዚአብሔር ነው ቢባል ግር ሊለን አይገባም። አንድነታቸው በስም፣ አንድነታቸው በስልጣን፣ አንድነታቸው በአገዛዝ፣ አንድነታቸው በመለኮት፣ አንድነታቸው በባህሪ፣ አንድነታቸው በሕልውና መሆኑን ማወቅ ያስፈልጋል። ሶስት ብለን የምንጠራው ግን ስም፣ ግብርና አካል መሆኑን ማወቅ ይገባናል። በዕብራውያን መልእክቱ ቅዱስ ጳውሎስ በምዕራፍ 1 ከቁጥር 7 እስከ 8 ስለ መላእክት መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ብሎታል። እርሱ የመላእክት ጌታቸው ፈጣሪያቸው መሆኑን ቅዱስ ጳውሎስ ሲመሰክርለት እናያለን። በቃልነቱ የእሳት ነበልባል አደረጋቸው ብሎም ሲመሰክርለት እናያለን። ስለ ልጁ ግን ይላል ቅዱስ ጳውሎስ፣ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል በማለት መላእክትን መናፍስት አገልጋዮቹንም የእሳት ነበልባል ማድረግ የሚቻለው የእግዚአብሔር አብ የባህሪ ልጅ እግዚአብሔር ወልድ ዙፋኑ እስከ ዘላለም ድረስ የሚኖር አምላክ መሆኑን በግልጥ ሲያስረዳን በግልጽ ሲመሰክርልን እናገኘዋለን። ስለዚህ አምላክነቱ ዘላለማዊ ነው። እንደ ፍጡራን ያለ እንደ አሕዛብ አማልክት ያለ እንዳልሆነ ማወቅ ይገባል። ሙሴን በፈርዖን ላይ አምላክ አድርጌሃለሁ ብሎ ቢለውም የፈርዖን የሙሴ አምላክነት ከእግዚአብሔር የተሰጠው ተመልሶ የሚወሰድበት ገዥነት እንደሆነ እናያለን። ስለዚህ የእሱ አምላክነት የአምላካችን የኢየሱስ ክርስቶስ አምላክነት ግን ከማንም ያልተቀበለው ማንም ያልሰጠው የራሱ የሆነ ገንዘብ መሆኑን ማወቅ ማስተዋል ያስፈልገናል። እዚህ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ደግሞ እንዲህ የሚል ቃል ተጽፎ እናነባለን። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ እያለ ቅዱስ ጳውሎስ ለጢሞቴዎስ ሲያስተምረው ሲመክረው እናገኛለን። ስለዚህ ክርስቶስ አምላካችን እግዚአብሔር በሥጋ የተገለጠ አምላክ መሆኑን ቅዱስ ጳውሎስ በግልጥ ምስክርነቱን ሲሰጥ እናያለን። ስለዚህ በሰው ሕሊና ሊመረመር የማይቻለው የመለኮት ባህሪ የሥጋ ባህሪን ገንዘብ አድርጎ ሰው መሆኑን የሚገልጥ የመጽሐፍ ቅዱስ ምስክርነት ነው። ይህ ቅዱስ ጳውሎስ ለጢሞቴዎስ የነገረው ምስክርነት የማይሞተው ሟቲ በሆነ ሟች በሆነ ሥጋ ተገልጧል ብሎ አምላካችን እግዚአብሔር ሰው ሆነ። ሰው ደግሞ ወደ እግዚአብሔር ከቃል ጋር በመዋሃዱ እግዚአብሔርነትን ገንዘብ ማድረጉን ይነግረናል። ስለዚህ ይህ ምስጢር ያለ ጥርጥር ታላቅ መሆኑን የምናረጋግጥበት የመጽሐፍ ቅዱስ ክብር ነው። ስለዚህ አምላካችን ኢየሱስ ክርስቶስ እግዚአብሔር እንደሚባል፣ እግዚአብሔር ደግሞ በስጋ እንደተገለጠ፣ በአሕዛብ እንደተሰበከ፣ በክብር የታመነ በክብር ያረገ መሆኑን ጠንቅቀው መጻሕፍት መስክረዋል። ስለዚህ አምላካችን ኢየሱስ ክርስቶስ መወለዱን በአጭር ቁመት በጠባብ ደረት ተወስኖ በመካከላችን መገኘቱን፣ ድውያነ ሥጋን በተአምራት ድውያነ ነፍስን በቃሉ መፈወሱን፣ ስለኛ መከራ በመቀበሉ፣ ስለኛ መቸንከሩ፣ ስለኛ መወጋቱ መገረፉ፣ ስለኛ ነፍሱን አሳልፎ በፈቃዱ መስጠቱ፣ ከዚያም ደግሞ ወደ መቃብር መውረዱን፣ በ3 ቀን 3 ሌሊት በመቃብር አድሮ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል መነሳቱን፣ 40 ቀን ከሐዋርያቱ ጋር ቆይቶ በ40ኛው ቀን ማረጉን ቤተክርስቲያን ታስተምራለች። ስለዚህ ስጋን የተዋሃደው ቀዳማዊ ቃል ሰው የሆነው አምላክ ክርስቶስ ለመሆኑ በማንም ዘንድ የታወቀ የተረዳ መሆኑን ከዚህ ከአንደኛ ጢሞቴዎስ ከምዕራፍ 3 ቁጥር 16 ላይ ካለው ቃል መረዳት እንችላለን። ከዛ ቀጥሎ የምናየው መጽሐፍ ቅዱስ ክፍል የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች የተላከ ምዕራፍ 2 ቁጥር 9 ላይ ያለውን ኃይለ ቃል ነው። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ብሎ ቅዱስ ጳውሎስ ለቆላስይስ ምዕመናን ነግሯቸዋል። እንግዲህ ቅዱስ ጳውሎስ ምንም እንኳን ደካማ የሆነውን የሰውን ስጋ ቢዋሃድም መለኮታዊ ስልጣኑ አምላክነቱ ደግሞ ምሉ እንደሆነና ይልቁንም አምላክ የመሆኑን ምስጢር በነሳው ስጋ አማካኝነት የበለጠ መታወቁን በማስረዳት ስለ ክርስቶስ አምላክነት ሲመሰክርልን እናገኘዋለን። ስለዚህ ኢየሱስ ክርስቶስ አምላክ መሆኑን ይናገራል። እዚሁ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ አሁንም ቅዱስ ጳውሎስ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉ ለራሳችሁም ተጠንቀቁ እያለ ቤተክርስቲያን በእግዚአብሔር ደም የተዋጀች መሆኑን ከትምህርቱ እንረዳለን። ስለዚህ እግዚአብሔር እንደምታውቁት አስቀድመን እንደተማርነው እግዚአብሔር መንፈስ ነው፣ በባህሪው ደም የለውም። ነገር ግን እግዚአብሔር መንፈስ ነው፣ በባህሪው ደም የለውም ብለን ብንልም ስጋም ባይኖረውም ከሥላሴ አንዱ የሆነው እግዚአብሔር ወልድ በተዋህደው ስጋ ቤተክርስቲያንን ራሱን አሳልፎ በመስጠት እንደጠበቃት የሚገልጥ የመጽሐፍ ቅዱስ ቃል ነው። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ መቅደስ ቤተክርስቲያን ትጠብቋት ዘንድ እያለ የሚነግረን ከዚህ የተነሳ ነው። ስለዚህ በዚህ ቃል መሰረት ኢየሱስ ክርስቶስ እግዚአብሔር እንደሚባል አምላክ መሆኑን ፈጣሪ መሆኑን የሚያሳይ መጽሐፍ ቅዱስ ክፍል ነው። በዚህ በአንደኛ ዮሐንስ በምዕራፍ 5 ከቁጥር 20 እስከ 21 ላይ የምናነበውም ቃል አምላክነቱን ቁልጭ አድርጎ የሚገልጽ የመጽሐፍ ቅዱስ ቃል ነው የምናነበው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናንም እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይለናል። አስቀድሞ ሕይወት መሆኑን እውነት መሆኑን ነግሮናል። እኔ እውነትም ሕይወትም መንገድም ነኝ በሚለው ቃል ይታወቃል። ስለዚህ የእግዚአብሔር አብ የባህሪ ልጅ ኢየሱስ ክርስቶስ እውነተኛ አምላክና ባፈሰሰልን ደም በቆረሰልን ስጋ ይህንን የበላ የዘላለም ሕይወት አለው ብሎ በተናገረው በስጋውና በደሙ የዘላለም ሕይወት የምንሆን የዘላለም ሕይወት የምናገኝ ሆነናል። ስለዚህ ምን አለ? እርሱ እውነተኛ አምላክና የዘላለም ሕይወት ነው። ዛሬ ሰዎች የዘላለም ሕይወት ማግኘት የሚፈልጉ ከሆነ ሁልጊዜ እንደምናገረው እንደምናስተምረው አራት ነገር ገንዘብ ማድረግ አለባቸው። አንደኛ እምነት ወይም ሃይማኖት፣ ሁለተኛ ደግሞ መጠመቅ ይኖርባቸዋል። ሶስተኛ ደግሞ ወደ ስጋው ደሙ መቅረብ ይኖርባቸዋል። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ በተናገረው አምላካዊ ቃል መሰረት ማለት ነው። በአራተኛ ደግሞ ደረጃ መልካም መስራት ያስፈልጋል። እነዚህ አራት ነገሮች ዛሬ ዓይን ያላያት ጆሮ ያልሰማት እግዚአብሔር ለወዳጆቹ ያዘጋጃትን ርስት መንግሥተ ሰማያት እንድንወርስ የሚያደርግ ነው። ለዘላለም ሕይወትን ዘላለማዊ ሕይወትን መስጠት የሚቻለው ዘላለማዊ አምላክ ብቻ ነው። ልጆቻችን፣ ዘላለማዊ አምላክ ያልሆነ የዘላለም ሕይወት መስጠት የሚችል ማንም የለም። ስለዚህ ለዘላለም ሕያዋን የምንሆንበትን አምላክ ስጋውን ደሙን ምግብ አድርጎ የሰጠን እግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ እግዚአብሔር መሆኑን እንመሰክራለን። እግዚአብሔር መሆኑን እናስተምራለን። አምላክ መሆኑን እንመሰክራለን። እንግዲህ በመጽሐፍ ቅዱስ የኢየሱስ ክርስቶስ አምላክነት ይህንን ይመስላል። ቅዱስ መጽሐፍ እንደሚናገረን ደግሞ በሌላ መልኩ በሁለተኛው ነጥብ ማየት የሚገባን አንድ አምላክ ብቻ እንዳለን መጽሐፍ ቅዱስ ይናገራል። በተለያየ ስፍራ ላይ አብ አምላክ ተብሎ ይጠራል። ወልድም አምላክ ተብሎ ተጠርቷል። መንፈስ ቅዱስም አምላክ እግዚአብሔር ተብሎ ተጠርቷል። ስለዚህ ያለን አንድ አምላክ ነው። ይህ በተለይ ደግሞ አስቀድሞ በሙሴ ዘመን ከሰጠው ከአሰርቱ ትእዛዛት መካከል የመጀመሪያው አንድ አምላክ ብቻ እንዳለን በኦሪት ዘጸአት በምዕራፍ 20 ቁጥር 3፣ በኦሪት ዘዳግም በምዕራፍ 5 ቁጥር 7 ላይ እግዚአብሔር አምላክህ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይሁኑልህ ብሎ ነግሮናል። በዛው በኦሪት ዘዳግም በምዕራፍ 6 ቁጥር 4 ላይ ደግሞ እንደምናነበው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ደግሞ ይናገራል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። እዛው ዘዳግም 4 ቁጥር 35 ላይ እግዚአብሔርም አምላክ ነው፣ ከእርሱም ሌላ አምላክ የለም ተብሎ ተጽፏል። በኢሳይያስ ትንቢት ውስጥ በተለያዩ ቦታዎች ላይ እግዚአብሔር ብቻ አምላክ እንደሆነ ያለንም አንድ አምላክ መሆኑን ኢሳይያስም በተለያየ ስፍራ ላይ ጽፎልን እናነባለን። ብዙ ከመሆናቸው አንጻር የተወሰኑትን ብቻ እንመልከት። ለምሳሌ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 10 እስከ 11 ላይ ስናነብ ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም እያለ ብቸኛ አምላክ እግዚአብሔር መሆኑን ይናገራል። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6 ላይ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ አምላክ የለም የሚል ቃል እናነባለን። ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 5 እስከ 6 ላይ ደግሞ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም እያለ ይናገራል። ተጨማሪ ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 21 እስከ 22፣ ትንቢተ ኢሳይያስ ምዕራፍ 46 ከቁጥር 9 ላይ ያሉትን ቃላቶችም ደግመን ማየት ማንበብ እንችላለን። ስለዚህ በኢሳይያስ ትንቢት የምናገኛቸው እነዚህ ቃሎች በሙሉ የሚነግረን እግዚአብሔር አምላክ ብቻ እንደሆነ ሌላ አምላክ እንደሌለ በዝርዝር አስቀምጦልናል። ሆሴ በትንቢቱ በምዕራፍ 13 ቁጥር 4 ላይ እኔ ከግብፅ ምድር ጀምሬ አምላክህ እግዚአብሔር ነኝ፣ ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ መድኃኒት የለም ብሎ ደግሞ ይናገራል። ስለዚህ እኔ አምላክህ እግዚአብሔር ነኝ፣ መድኃኒትህ እኔ ብቻ ነኝ እያለ እግዚአብሔር ሲያውጅ እናያለን። ወደ ሐዲስ ኪዳን ደግሞ ስንመጣ ሮሜ ምዕራፍ 3 ቁጥር 20 ላይ የተገረዘን ያልተገረዘን የሚያጸድቅ አምላክ አንድ ነው እያለ ቅዱስ ጳውሎስ ይናገራል። አንደኛ ቆሮንጦስ ምዕራፍ 8 ቁጥር 4 ላይ ደግሞ ከአንዱ በቀር አምላክ እንደሌለ እናውቃለን እያለ ምስክርነቱን ሲሰጥ እናያለን። የያዕቆብ ምዕራፍ 2 ቁጥር 19 ላይ ደግሞ አንተ እግዚአብሔር አንድ እንደሆነ ታምናለህ እያለ እግዚአብሔር አንድ መሆኑን ፈጣሪ አንድ መሆኑን ሲመሰክር እናያለን። ስለዚህ ያለን አንድ አምላክ ነው። ያለን አንድ አምላክ ብለን የምንጠራው ግን አብ፣ ወልድ፣ መንፈስ ቅዱስ ይባላል። የአንጾኪያው ሊቀ ጳጳስ ቅዱስ ባስልዮስ ነገረ ሥላሴን ባስተማረበት አንቀጽ እኔስ እግዚአብሔር ባልኩኝ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገሬ ነው ይላል። የባህሪ አምላክ ነው ብለን የምንጠራው ያለን አንድ አምላክ ነው፣ ልብ አድርጉ። ነገር ግን አብ፣ ወልድ፣ መንፈስ ቅዱስ ብለን እንጠራለን። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አንድ አምላክ እንጂ ሶስት አምላክ አንልም። ይህ የቤተ ክርስቲያን መሰረታዊ ትምህርቷ ነው።
በዚህ አንጻር ጌታችን ኢየሱስ ክርስቶስ አምላክ ተብሎ እንደሚጠራ በተለያዩ ክፍሎች ባለፈው በመጀመሪያ ላይ በነበረን ክፍል ለማየት ሞክረናል። ስለዚህ ከመጽሐፍ ቅዱስ ትምህርት አንጻር ኢየሱስ ክርስቶስ አምላክ እንደሚባል፣ ያለን አንድ አምላክ እንደሆነ፣ ኢየሱስ ክርስቶስ አምላክ መሆኑን ሰፋ አድርገን አይተናልና የሚስጥር ባለቤት የገለጸልን ልዑል አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።